ሰላም ውድ የተወደዳችሁ የማድነቅ ቤተሰቦች፣ እንደምናላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እንኳን አደረሳችሁ ለብርሃነ መስቀሉ። ዛሬ እንግዲህ እየሳኩ ፍልቅልቅ እያልኩ ነው የማወራችሁ። በጣም ደስ ብሎኛል ማለት ነው። እንኳን መቼም ደስታዬ ደስታችሁ ነው ብዬ አስባለሁና እንኳን ደስ አላችሁ እናንተ ነው ማለት ነው። ምክንያቱም የሁላችንም ስሜት ነው ብዬ አስባለሁ ማለት ነው። እና ያው ቪዲዮውን በኋላ አሳያችኋለሁ፣ ግን ምን እንደሆነ ልንገራችሁ ማለት ነው። የራሳችንም ሀሳብ አንስቼ እስኪ በሁላችንም ነው ያለው ወይስ በእኔ ብቻ ነው የሚለውን እናንተም comment ላይ እንድታስቀምጡልኝ ስለጠይቃለሁ። ምን መሰላችሁ፣ ወደ ጉዳይ ሲገባ ማለት ነው፣ እንግዲህ በዓል ሲመጣ፣ መስከረም እንቁጣጣሽን ሲመጣ፣ እዛ ደግሞ መስቀል ሲገባ፣ እዛ ደግሞ ብቻ በዓላት ሲሆኑ ቤተሰቦችን ማግኘት፣ ማየት፣ እንደዚህ በቪዲዮ እንኳን ሆነ ቀጥታ መስመርም ሆነ፣ በተለይ በገጠር ክፍል የምንኖር ሰዎች በኔትወርክ እጥረት ብዙን ጊዜ አንገናኝም እና ይሄ በጣም ለእኛ ለስደተኞቹ ትልቅ value አለው። ትልቅ value የሚያገናኝን ሰው፣ እንደዚህ አስቦ የሚጠይቀን ሰው፣ እንደዚህ ስልክ ደውለን ብዙን ጊዜ ስለማንገናኝ ማለት ነው። በመስመርም በስንት መከራ ነው ተፈልጎ የሚገኘው። እና ዛሬ ግን ማለት ይህ ነገር በእኔ የከተማ ልጆች ያኔ ልታገኙ ትችላላችሁ፣ ግን በገጠር ያለ ግን የሆነ በዓል ሲኖር የበዓሉ ድባብ ይናፍቃችኋል፣ እንዲላክላችሁ ትፈልጋላችሁ። እኔ እፈልጋለሁ። ቤተሰቦቻችሁን video call እንድታወሩ ትፈልጋላችሁ። እኔ በጣም ነው የምፈልገው ማለት ነው። እና ዛሬ በቃ በዓልን እኔ ቤተሰብ ጋር እንደዚህ call አውርቻለሁ፣ ደውዬላቸዋለሁ፣ እንኳን ያደረሳችሁ ብያለሁ። ግን እንደዚህ በኢሞ በ social media ግን እንደዚህ በቪዲዮም ሆነ በ call ረዥም ሰዓት አላወራውም ማለት ነው። ካርድ ብዙን ጊዜ አያቆይም። ከ25 ደቂቃ ወይም ከ50 ደቂቃ በላይ አታወሩም ማለት ነው። እኔ ይቺ 50 ደቂቃ ትንሽዬ ናት ማለት ነው። ለእናንተ ብዙ ሊሆን ይችላል። እንዲሁም ደግሞ ታውቁታላችሁ፣ ከዚህ አሁን የ100 ሪያል ብታመጡ እዛ ምንም ሀሳባችሁን ሳትገልጹ ራሱ ነው የሚጨርሰው። እና ብዙን ጊዜ ያው እንትን እንዴት ነው የሚገለጸው? እና ምን ልላችሁ ፈልጌ ነው፣ ዛሬ የሆነ ፌስቡክ ገባው። ብዙን ጊዜ ፌስቡክ አልጠቀምም፣ ያኔ እጠቀማለሁ ግን አልፎ አልፎ ነው የምገባው። እና ስገባ ምንም አዲስ ነገር የለም። እና አንዷ እህቴ screenshot አንስታ ላከችልኝ በውስጥ ማለት ነው። ይህ አባትሽ ነው አይደለ አለች ማለት ነው። እንዴ! እና ደመራን እያከበሩ ምናምን፣ በፊት በየቤታችን መንደረኞቹ ቤት ተሆኖ ውጭ ላይ እንትን ተሰባስበን ነበረ እንትን የምንለው ማለት ነው። አሁን ግን ያኔ አሁን ለምሳሌ በየሀገሩ የተለያዩ ጎጥ ጎጦች አሉ አይደለ? የዛ ጎጡ ተሰብስቦ፣ እንግዲህ ስለ ሀገር ወይም ስለ እንትን እያወራሁ አይደለም ማለት ነው። ስለ ክልል፣ ስለ ጎጥ ነው እያወራሁ ያለው። እና ተሰብስበው በአንድ እዛው ቤተክርስቲያን ደጃፍ ሆነው የቀኙም የግራውም የምዕራቡም የምስራቁም ሆኖ ተሰብስበው ሲያከብሩ ቪዲዮ ተቀርጾ እዛ ላይ ቀንጭበው screenshot አድርገው በውስጥ ይልኩልኛል። ያን ቪዲዮ ደግሞ የት ላገኘው? ብፈልግ ብፈልግ የለቀቀውን ሰው እንዲሁ ምን ልበላችሁ እንትን ብል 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 ምንም ላገኘው አልቻልኩም። ከዛ ደግሞ ለካ add friend፣ friend ካልሆነ ማየት አንችልም ለካ ማለት ነው። እና እንደምንም ብዬ ያንን ቪዲዮ እንዲላክልኝ አደረግኩና አየሁት። እና በጣም በቃ ማለት በፊት እኛ እዛ መንደረኞቹ ቡና የምንጠጣው ሰብሰብ ብለን ነበረ የምናከብረው። አሁን ደግሞ ሁሉም ሰብሰብ ብሎ የአካባቢው የዙሪያውን ማለት ነው የሀገሩ ሰው እንደዚህ ሰብሰብ ብሎ ሲያከብር፣ ትንሹም ትልቁም ተሰባስቦ በፍቅር ሲያከብር በማየት በጣም ደስ ብሎኛል ማለት ነው። እኔ እንጃ ቪዲዮን አሳያችኋለሁ። በተለይ ደግሞ እንደዚህ አባቴን ስላየሁት ደግሞ እንደዚህ በጣም ደስ ብሎኛለኝ። እግዚአብሔር አምላክ ደግሞ ፈቅዶ በአካል ለመገናኘት እንዲያበቃ ሁላችንም እንትን እንላለን እና ብዙውን ጊዜ እኛ የሚረዳን ሰው እንፈልጋለን። የሚረዳ ማለት ሀሳባችን አሁን ወንድሞች ሊኖሩ ይችላሉ እኮ፣ አጎቶች ሊኖሩ ይችላሉ የሚጠቀሙ ሰው፣ ግን እንደዚህ የእኛም ፍላጎት እነሱ እንደዚህ እስኪ አባቷን እኮ ትፈልጋለች፣ እናቷን እኮ ትፈልጋለች፣ ወይም እህቷን እኮ ትፈልጋለች፣ ቅጠር በወረድኩ ሰዓት ሲቆይ ላገናኛት ብሎ የሚዞርላት ኢትዮጵያ የለም ከአንዳንዶች በስተቀር ማለት ነው። ያኔ ከአንዳንዶች በስተቀር ለእኔ ማንም አይዞ ለፍልፌ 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 ራሱ አላገኘም። ያው ቤተሰቦቼ ልጅን አገናኙ ብለው እንትን ካላሉ በስተቀር፣ ያኔ ካርድ ሞልተው እንደዚህ ደውሉላት ምናምን ካላሉ በስተቀር እንደዚህ አስቦ የሚያገናኘኝ ሰው የለም ማለት ነው። እና ያው ዞሮ ዞሮ እናት እና አባት የሆነ ድምፄ ራቅ ሲል በፊት በየሶስት ቀኑ ነበር። አሁን ዩቱብ ይዞኝ ከቤተሰብ ጋር ራሱ ትንሽ ተራርቀናል። እናንተም ታውቁታላችሁ ብዬ አስባለሁ ማለት ነው። የመራራቅ በጣም መደወል በፊት በየሶስት ቀኑ በየሳምንቱ እንደዚህ በካርድ ደውል ነበረ። እንዲሁም ደግሞ ወንድሜ ስልኩን ከመሰረቁ በፊት እንትን እንል ነበረ ማለት ነው፣ እንገናኝ ነበር። እና አሁን ግን ብዙን ጊዜ ያው ዩቱብም ውጥር ስለሆነ የሚያገናኝም ሰው የለም። ስልክ በአካባቢው የሚወርድ የከተሞች ወንድሞች እህቶችም ሲወርዱ አያገናኙኝም። በቃ አይዞርላቸው፣ ምንም አይዞርላቸው ማለት ነው። እና በዛ አጋጣሚ ይህንን ቪዲዮ የቀረጸው ልጅ ሳላመሰግነው አላለፍም ማለት ነው። የኔ ጌታ አባቴን ስላየሁት በጣም ደስ ብሎኛል። በዛ አጋጣሚ አባቴን በጣም ነው የምወደው፣ በጣም ከሚባለው በላይ ማለት ነው። እኔ እንጃ ምን ልበላችሁ፣ ማለት ሁሉም አባቱን፣ እናቱን፣ እህት ወንድሞቹን ይጠላል ማለት አይደለም። ግን እኔ እንጃ ብቻ አላቅም። የኔና አባቴ ለየት ያለ ነው እና በጣም ነው የምወደው። በጣም ነው፣ እኔ እንጃ በጣም ናፍቆኛል። ቤተሰቦቼ፣ እናቴ በጣም ናፍቃኛለች። እግዚአብሔር አምላክ ቢፈቅድ ቢወድ ለቅድስት ሀገራችን ሁላችንም ቢያበቃን ቤተሰቦቻችን ብናይ ወዳለው እንወዳለን ማለት ነው። እኔ ራሴን ወክሌ ሳይሆን እናንተን ወክሌ ነው የማወራው። እና በዚህ አጋጣሚ በአካባቢያችሁ ቪዲዮ ሲለቅ አይናችሁ ሲንከራተት የነበረ እህቶቼ አንድ ቀን በአካል ቤተሰቦቻችሁ እንደምታገኙ ተስፋ አለኝ። እና በዛ አጋጣሚ እኔ እንጃ በጣም ደስ ብሎኛል። ለማንኛውም record አላብዛባችሁ፣ ወደ ቪዲዮ ግቡ ማለት ነው።
ዘምሩ፣ ዘምሩ፣ ዘምሩ።
አብራችሁ ስሩ።